ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። አብራችሁን እንድትቆዩ ነው ከወዲሁ በአክብሮት ምጋብዘው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው የምጋብዘው። ዛሬም አርሂቡ እዚህ ኢትዮጵያ ቴሌቪዥን ስቱዲዮ አንድ እንግዳ ነው የጋበዘው። እንግዳችን በተለይም በህዝብ ለህዝብ የኢትዮጵያ ልዑካን ቡድን ውስጥ በ1979 ዓ.ም በድርቅ ለተጎዱ ወገኖቻችን መላውን ዓለም ለማመስገን ግንባር ቀደም ከነበሩ ከያንያን መካከል አንዷ ነበረች። የዛሬ እንግዳችን ተወዳጇ ድምፃዊት፣ ተወዛዋዧ፣ በብዙ ነገር ሁለገብ የሆነችው አርቲስት ፋንትሽ በቀለ እንኳን በሰላም ወደ ስቱዲዮአችን መጣሽ።
እናንተ እንኳን በሰላም ቆያችሁኝ። እኔም በጣም ነው የማመሰግነው በኢትዮጵያ ቴሌቪዥን በአርሂቡ ፕሮግራም ላይ ስለጋበዛችሁኝ እግዚአብሔር ይስጥልኝ።
እንግዲህ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ በቅንነት እንግዲህ ህዝቡንም አለው ያለውን ስሜትም ምላሽ ለመስጠት እዚህ ድረስ መጥተሽ እንግዲህ ቆይታ ለማድረግ ፈቃደኛ ስለሆንሽ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ነው የማመሰግንሽ ፋንትሽ።
እግዚአብሔር ይስጥልኝ። እኔም በጣም ነው የማመሰግነው።
እንግዲህ የተወዳችሁ ተመልካቾቻችን ዛሬም እንደተለመደው በስቱዲዮ ስልካችን 011 550 51 74 በቀጥታ እየደወላችሁ የዛሬ እንግዳችንን አርቲስት ፋንትሽ በቀለን ማግኘት ትችላላችሁ። እስከ ፕሮግራማችን ማብቂያ ድረስ በድጋሚ አብራችሁን ትቆዩ በአክብሮት ጋብዛለሁ። ለጨዋታችን መንደርደሪያ እንደው እንዲሆነኝ ብዬ አንድ ነገር አሰብኩ። በተለይ አዲስ አበባ ውስጥ ወደ ጃን ሜዳ፣ ወደ ፈረንሳይ ለጋሲዮን፣ የቀድሞ ክብር ዘበኛ በኋላ ማዕከላዊ ዕዝ በሚባለው አቅጣጫ እንግዲህ እዛ አካባቢ ነው ተወልደሽ ያደግሽው። እንደው ልጅነትሽን ትንሽ ብንቃኘው ደስ ይለኛል። ብዙ ፎቶግራፎችም ስላሉ የልጅነት ፎቶግራፎችሽን እነሱንም እያየን እንጨዋወታለን። እንዴት ነበር ልጅነትሽ?
እኔ እንግዲህ ተወልጄ ያደግኩት ፈረንሳይ ለጋሲዮን ነው። ትምህርት ቤትም እዛ ነው የጀመርኩት። ልጅነቴም እዛ ነው የጀመርኩት ሁሉ ነገር ማለት ይቻላል። ፈረንሳይ ለጋሲዮን ሲባል ደግሞ ያው በጣም ብዙ አርቲስቶች ያሉበት፣ ሯጮች፣ ደራሲዎች፣ ዳንሰኞች፣ ሙዚቀኞች፣ ዘፋኞች የበዙበት ስፍራ ነው ተወልጄ ያደግኩት እና እዛ ሰፈርም ተወልጄ በማደጌ ትልቅ ክብርና ደስታ ይሰማኛል። ትምህርት ቤቴንም የጀመርኩት እዛ ራስ ስዩም የሚባል ትምህርት ቤት ነው።
እዛ ፈረንሳይ አካባቢ ነው።
አዎ፣ ፈረንሳይ ለጋሲዮን። ከዛ ደግሞ ያው በመቀጠል ሚሽን የሚባል ትምህርት ቤት አለ እዛው። ከዛ በኋላ ነው እንግዲህ ወደ ተፈሪ መኮንን የገባሁት።
ቤት ውስጥ ምን ያህል ልጆች ነበራችሁ?
ቤት ውስጥ እንግዲህ አራት ነን።
ወንዶች፣ ሴቶች?
ሴቶች።
ሁላችሁም ሴቶች ናችሁ።
አዎ።
ስንተኛ ነሽ አንቺ?
እኔ ሶስተኛ።
ስለዚህ ምናልባት አባትና እናትሽን በኋላ በደንብ የምናነሳቸው ይሆናል። ግን እንደው በተለይ ብዙ ወላጆች ልጆቻቸው ወደ ሙዚቃው፣ ወደ ቲያትሩ፣ ወደ ኪነ ጥበቡ ሲያዘነብሉ ተዉ ተይ የሚል ነገር አለ። ይሄ አልገጠመሽም አንቺን?
አዎ ገጥሞኛል። ግን ያው እኔ ስጀምር ያው እንዳልኩ ከቀበሌ ነው የተጀመረው በዛን ዘመን ማለት ነው። ከቀበሌ ስጀምር ግን በጣም ነው ዘፈንና ዳንስ የምወደው። ግን አባቴ በጣም ደስ አይለውም ነበረ።
ይከፋቸዋል።
አዎ፣ በዛ ላይ ደግሞ ያው እሱም ወታደር ነው፣ ክብር ዘበኛ ነው። ሄጄ ስመጣ ቀበሌ ዘምሬም ሆነ ደንሼም በጣም ነው የሚናደድብኝ። ያው ተደብቄ የጎረቤት ቤት እገባለሁ። ከዛ በኋላ ደግሞ ለምኜ እንደገና ደግሞ በማግስቱም እንዲሁ ንዴት አለው። ተመልሼ እንደገና ያው እዛው ቀበሌ እሄዳለሁ እና አባቴ ትንሽ ደስ አይለውም ነበር።
በጣም ይገርማል። እንግዲህ የዚህ ቀበሌው ላይ የተጠነሰሰው የሙዚቃ ፍቅርሽ ነው እንግዲህ እያደገ መጥቶ ነው እንግዲህ እንደው ክቡር ዘበኛ ያለበት አካባቢ ነው። ማዕከላዊ ዕዝ እንግዲህ እነ ብዙነሽ እነ ጥላሁን ገሰሰ ያሉበት አካባቢ ነው። እንዴት እዛ እንዳለሽ ወደ ኢትዮጵያ ብሔራዊ ቲያትር መጣሽ?
አዎ፣ እንዴት ነው መጀመሪያ ከቀበሌ ወደ ከፍተኛ ነው የሄድኩት። ከከፍተኛና ከቀበሌ ነው ብዙ ታስታውስ ከሆነ ዘፋኞች፣ ዳንሰኞች የሚመለመሉት የነበረው።
አዎ።
እና ከቀበሌ ወደ ከፍተኛ ሄድኩኝ። ከከፍተኛ እንደዚህ ዘማሪዎች ከእንደዚህ ከትልልቅ ዝግጅት ሲመጣ ማለት ነው፣ ከከፍተኛ እየተመረጠ እየተመረጠ በጣም አሉ ከሚባሉ professional ኦች ጋር ይመረጣል። ከከፍተኛ ይወጣል። ከዛ ግን ከመውጣቴ በፊት ከከፍተኛ አለምፀሐይ ወዳጆ ትመለምል ነበረ። ማለት እንደዚህ ዘማሪዎች፣ የህፃናት ዘማሪ እየተባለ ምናምን፣ ከዛ ውስጥ የተወሰነን ከከፍተኛ መልምላን ለዘማሪ ጉባኤ አዳራሽ ውስጥ አዘመረችኝ።
በጣም ይገርማል።
ያኔ ስታዘምረኝ እንግዲህ እኔ የማያቸው ትላልቅ እኔ የመሰሉ አርቲስቶች፣ እኔን እንደ ዘማሪ ነው የሄድኩት፣ ግን እነሱን stage ላይ ነበር የማየው። በጣም ነው የሚያምሩት።
በፍቅር ነው።
አዎ። እና ከዛ በኋላ ነው እንግዲህ ከዘማሪ ተወዛዋዥም ነኝ፣ ግን እሷ የወሰደችኝ በዘማሪነት ነው። በዘማሪነት ጥሩ ጥሩ ዘማሪዎች ናቸው የምትላቸውን ወሰደች። ቆንጆ ነበረ፣ ጥሩ ነበረ። ያው ጉባኤ አዳራሽ በጣም ብዙ ህዝብ አለ። ከዛ ዘማሪ፣ ከዛ እንደገና ተመልሼ ደግሞ ወደ ከፍተኛ ገባሁ ማለት ነው። ከዛ በኋላ ነው ከትላልቅ አርቲስቶች ጋር እንደዚሁ በዓል ይመጣል፣ ትልልቅ ዝግጅቶች ሲመጡ ተመርጠን የተወሰነ የተወሰነ ውዝዋዜ ይሰጠን ነበረ አብረን እንድንሰራ። ማለት ብሔራዊ ቲያትር still አልገባሁም እኔ፣ ግን አንድ ላይ ለጉባኤ አዳራሽ እንግዶች ሲመጡ፣ ሌላ ትልልቅ በዓሎች ሲመጡ ከነሱ ጋር አብረን እንሰራለን። Professional ኦቹ ጋር ማለት ከትልልቅ አሪፍ አሪፎቹ አርቲስቶች ጋር። ያው ግን አንዳንድ ውዝዋዜ ነው የሚሰጠን። ያችንም ተመልሰን ወደ ከፍተኛችን ነው የምንመለሰው። ከዛ በኋላ ነው እንግዲህ ወደ ብሔራዊ ቲያትር መግባት ማየት የጀመርኩት።
ማስታወቂያ ወጥቶ ነው?
አዎ፣ ማስታወቂያ ወጣ። ማስታወቂያ ሲወጣ ገና ትምህርቴንም አልጨረስኩም። ተፈሪ መኮንን ተማሪ ነኝ።
ተማሪ ነበርሽ?
አዎ። ከዛ ማስታወቂያ ወጣ። ማስታወቂያውን አየሁኝ። ትምህርት ቤት ቀረሁ።
በጣም ይገርማል።
ቀረሁና ወደ ብሔራዊ ቲያትር ሲሄድ ማስታወቂያ ወጥቷል ምናምን አሉኝ ጓደኞቼ። አይ ማየት አለብኝ አልኩና እንደዚህ ማስታወቂያ ስናይ አይ አሁንም ገና ነው ተብሎ የተፈተኑ ልጆች አሉ፣ አለፉ። እንደገና ሌላ ምርጫ መጣ። አሁንም የብሔራዊ ቲያትር፣ የሀገር ፍቅር፣ የሲኒማ ራስ እና ደግሞ እነዚህ ማዕከላዊ ምድር ጦር እንደዚህ የወታደር ክፍል ጦር ቤቶችም አንድ ላይ ተቀላቅለው የሚሰሩበት ቦታ አንድ ላይ ተገናኘን።
የጦር ቤቶችም
አንድ ላይ ስንገናኝ ያኔ ደግሞ አሁንም ውዝዋዜ ለመስራት ተመረጥን ማለት ነው። ስንመረጥ እኛም እዚህ training እናደርጋለን፣ እነሱም እዛ ጋር training ያደርጋሉ። ልክ መጀመሪያ ያየሁት ሳራ ተክሌን፣ ኩሪን እና ብሩክ የሚባል ተወዛዋዥ ለመጀመሪያ ሳያቸው በቃ የእውነት ደነገጥኩኝ።
ለመጀመሪያ ጊዜ
በስመ አብ እንዴት ጎበዝ ናቸው! ምን አሁን እኔ እዚህ ውስጥ ገባ ይሆን? ወይኔ ምን አለ እዚህ ውስጥ ቢያስገቡኝ ምን አለ እያልኩ ግን በራሴ በውስጤ በቃ አለኝ የሆነ በቃ እንትን ትግል ነገር። ከዛ ግን አንዱ ውዝዋዜ እንደገና አሁንም እዛው ውስጥ ጎጃመኛ ውስጥ ገባሁ። ማለት ከከፍተኛ ነው still አለ ነው ግና አዎ በተወዛዋዥነት ጎጃምኛ ውስጥ ከእነሱ ጋር ገባሁ።
ያው በተወዛዋዥነት ነው እዛው እሱ ላይ።
መጨረሻ ላይ ነው የተሰለፍኩት። ያው እነሱ ከፊት ናቸው፣ በጣም ነው የሚያምሩት። እነሱን በማየቴ እንደውም እነሱ ሲወዛወዙ የራሴ ውዝዋዜን ትቼ እንዲህ ማየት ጀመርኩ ቆሜ እና አመለጠኝ፣ step ኡ አመለጠኝ፣ ሁሉ ነገር አመለጠኝ። ሲያመልጠኝ ያን choreographer የሚያሰሩት የነበረው ታደሰ ወርቁ፣ ጌታቸው አብዲ እና አማን ኢብራሂም ደግሞ ያው የሙዚቃውን ነገር ነው control የሚያደርገው። መጣና ጌታቸው አብዲ፣ ታደሰ ወርቁ ስራሽን ትሰሪያለሽ ወይስ ወሬ ነው የምታየው አለኝ።
ምስኪን
ሲለኝ በቃ የእሱ ቁጣ እኔም strong አደረገኝ፣ እንደው ጎበዝ አደረገኝ። አየው፣ አዎ ከነሱ ጋር እኩል ለመስራት ሞከርኩኝ።
ባንንሽ
Stage ላይ ትልቅ እዛ ኮንግረስ hall አዳራሽ ላይ ሰራን ማለት ነው። ከዛ በኋላ እንደገና አሁን ማስታወቂያ ወጣ። ማስታወቂያ ሲወጣ ወደ ብሔራዊ ቲያትር ሄድኩኝ።
አለፍሽ።
ብሔራዊ ቲያትር ማስታወቂያ ነበረ። ማስታወቂያ የወጣው እንግዲህ የዘፈን የውዝዋዜ ምናምን ብቻ አይደለም፣ ሁሉንም ማሟላት አለብህ።
ሁለገብ መሆን አለብሽ።
አዎ በኮንትራት ተቀጠርን ማለት ነው። ልንቀጠር ስንሄድ ግን ታደሰ ወርቁ ትምህርታችንን ስላልጨረስን አትቀጠሩም፣ ትምህርታችሁን ጨርሳችሁ ነው ተመልሳችሁ መግባት ያለባችሁ የምትፈተኑት አለ። ሲለን አይ ይሄ ነገር አያስቀጥረንም ወይኔ ምናምን ለመነው። የማታ እየተማርንም እንድንጨርስ አድርገን እባክህ ሙዚቃውን ስለምንወድ ነው ምናምን ብለን እኔም ከኔም ጋር ያሉት ጓደኞቼ ሚኒሽ እና አዲስ በቀለ ብዙዎች አሉ አጠገቦቼ ነበሩ።
በጣም ይገርማል።
እነሱን አብረን ተቀጠርን ማለት ነው። በኮንትራት ነው ግን በቋሚነት አይደለም። በኮንትራት ተቀጠርን። ከዛ በኋላ እንግዲህ ያው ፈተና አለ። ፈተናዎቹ ውስጡ ስትፈተን ብዙ ናቸው። ከ6 ወር በኋላ እንደገና ቋሚ መባል አለ። ለቋሚነት ስንፈተን እንግዲህ ያው ትልልቅ አርቲስቶች የሚባሉት ናቸው የሚፈትኑት እዛ ውስጥ ጌታቸው አብዲ፣ ታደሰ ወርቁ፣ አንዋር ሻን የሚባል አለ የውዝዋዜ choreographer አሰልጣኝ፣ አቶ መራዊ ስጦት ብቻ ብሔራዊ ቲያትር ውስጥ በጣም ትልልቅ አሉ የሚባሉ ናቸው ፈተናውን የሚፈትኑት። ያው ለፈተና ተዘጋጀን፣ እኛም ተሰለፍን። መጀመሪያ ክበበውም
ክበበው ገዳም ከአንቺ ጋር ነበር?
አዎ።
የአንቺ batch ነበር?
አዎ። እና ብዙዎቻችን ያው ብሔራዊ ቲያትር ለብቻ አለም፣ አገር ፍቅርም ለብቻ አለ። ከኛ ጓደኞች የሆነው ሌሎቹ ወደ ሀገር ፍቅር ሄዱ፣ እኛ ደግሞ ወደ ብሔራዊ ቲያትር መጣን።
ስለዚህ እንደው ነው በአጭሩ እንደው አለፍሽ ግን?
አዎ።
ቶሎ አለፍሽ።
አለፍኩኝ። አዎ።
እነማን ነበሩ በዛን ወቅት? አሁን እንደ ጥቀሽልኝ እስቲ እንደው ማስታወስ ከቻልሽ ከአንቺ ጋር አብረው ቅጥር ፈጽመው ስራ የጀመሩትና አሁን ክበበው ገዳ ብለሽኛል።
ክበበው ገዳ እንዳልኩ አዎ፣ አዲስ በቀለ።
እንደው ለማስታወስ ያህል።
አዲስ በቀለ ማለት ጓደኛዬ ብቻ አይደለችም፣ እህቴም ናት። በአጋጣሚ ደግሞ አሁንም እዚህ ብዙ አግኝቻታለሁ። እሷንም ስላገኘው በጣም ነው የተደሰትኩት።
ሌሎችስ?
ፋሲል፣ ምንሹ ክፍሌ፣ ኤልሳቤት ተስፋዬ፣ ኤልሳቤትም እንደዚሁ ጓደኛ ብቻ ሳትሆን እህቴም ናት። እነ ጌቱ ረታም ከኛ በኋላ ነው እሱ እንኳን የመጣው። ያው ጌቱ ረታ የሀገር ሰው በጣም ጎበዝ አርቲስት የሚባል ልጅ ነው።
በጣም ደስ ይላል።
እሱም ብዙዎቻችን ብቻ እዛ ውስጥ
ደስ ይላል። ጌታቸው አብዲም ታደሰ ወርቁም አሁን ኑሯቸው አሜሪካን ሀገር ነው።
አዎ።
ትገናኛላችሁ ብዬ አስባለሁ።
አዎ።
በኋላ ላይ እና እንመለስበታለን ይህን ጉዳይ። ከዛ በኋላ ነው እንግዲህ ምን ያህል ጊዜ ቆይተሽ ነው ህዝብ ለህዝብ መረጣ ላይ የገባሽው?
እንደው አንድ አመት አልሞላኝም።
በዛው በወጣትነት ጊዜሽ በአዲስነትሽ በጣም ይገርማል።
ስመረጥ በጣም በጣም ወጣት ነው የገባ ነው። ስንቀጠር ወጣት ሆነን የገባ ነው።
ወዲያውኑ
ግን ያንን People to People ን ለመምረጥ ብዙ ጊዜ ፈጅቶባቸዋል። እዛ ምረጣው ላይ ማለት ነው። People to People ን ለማምጣት ይሄን የሚያሰራው ታደሰ ወርቁ ነው ያዘጋጀው። እንግዲህ እሱ በየክፍለ ሀገሩ ሄዶ ብሔረሰቦችን ሰብስቦ ነው ይዞ የመጣው።
እስኪ ቆይ አንድ ነገር ልጋብዝሽና አንቺንም ተመልካቹንም ከዛ በኋላ ለጨዋታችን መሰረት ይሆናል ህዝብ ለህዝብ ላይ የተጫወትሽውን። የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የዛሬው የአርሂቡ እንግዳችን ተወዳጁ አርቲስት ፋንትሽ በቀለ ነች። በቀጣይነት የምንጋብዛችሁ በ1979 ዓ.ም የኢትዮጵያ የህዝብ ለህዝብ የባህል ሙዚቃ ቡድን በአውሮፓና በአሜሪካ አገር ተዘዋውረው ካሳዩ በኋላ እዚህ እንግዲህ ኢትዮጵያም መጥተው ያሳዩት በጉባኤ አዳራሽ የተቀረጸውን ነው የምጋብዛችሁ። እንግዲህ እሱን ተከታትለን ተመልሰን እንገናኛለን። ከኢትዮጵያ ቴሌቪዥን የአርሂቡ ፕሮግራማችን ይቀጥላል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ደውሉልን። በድጋሚ መልካም ጊዜ። ወደ ግብዣው እንለፍ። መቼም ዛሬም ድረስ የዚህ የህዝብ ለህዝብ የሙዚቃ ቡድን ዝግጅት መረቁ ወዙ እንዳለ ነው። ዛሬም ብዙ ሰዎች ለመማሪያነትም ይጠቀሙበታል። ብዙ ነገር ብዙ ልፋትም እንዳለው ይታወቃልና እንደው ባጭሩ እንግዲህ ህዝብ ለህዝብ ውስጥ ተቀላቀልሽ፣ አሜሪካም አውሮፓም ዘውራችሁ፣ ግን እንደዚህ አልጋ ባልጋ አልነበረምና እንደው ወደ ኋላ ልመልስሽ እስቲ እንዴት ነበረ ዝግጅቱ? ከዛስ በኋላ እንዴት ነበረ የሄዳችሁበትን አጋጣሚ? ቀደም ሲልም ከማስታወቂያው ላይም ለመስራት ሞክሬያለሁ። በተለይ በኋላ ባለቤትሽ ልል እችላለሁ። አሁን ግን ታማኝ እያልኩ ነው የማወራው። ታማኝ የከበሮ መቺ አልነበረም፣ እዛ ከሄደ በኋላ ነውና እንደው ይሄን ጠቅልል አድርገሽ እስቲ ባጭሩ አጫውች።
አዎ፣ እንዳልከው People to People በጣም ትልቅ ዝግጅት ነው። አንድ አመት ነው training የተደረገው። Training ኡ ደግሞ ቀላል አይደለም። ሲሰራ ደግሞ ቀልድም የለም። በጣም በጣም አድካሚ ነበረ።
ግን ያው ያ ሁሉ አልቆ ማለት ነው ወደ ውጪ በምንሄድበት ሰዓት ያው እግዚአብሔር ይስጥልኝ thank you ለማለት ነው። እኛ ሄድነው ምንም ሌላ ነገር የለውም። በምንሰራበት ጊዜ I think ይመስለኛል ሁለት ሀገር ከሰራ የተወሰነ ሀገሮች ከሰራን በኋላ
በቀጥታ አውሮፓ ነው የገባችሁት? አሜሪካ ነው?
አሜሪካ።
አሜሪካ ነው።
አዎ።
ከአሜሪካን ወደ አውሮፓ የዞራችሁት።
አዎ።
እሺ።
እና ያው ከበሮ መቻችን እንግዲህ ከዛ ውስጥ እንግዲህ ትቼው ነው ሌላውን ማአት ታሪክ አለው People to People።
አዎ፣ አጠር ለማድረግ።
አዎ። እና ከበሮ መቻችን ይጠፋል። ከበሮ መቺ እንግዲህ ማለት ዋናው የሙዚቃውን ዋና የያዘ ነው። እሱ ጠፋ ማለት እንግዲህ ያው ስራው ተበላሸ። አገርንም ማስጠራት ነው እንደገና በሌላ ማለት ነው። እኛ ግን የሄድነው ሀገራችንንም ለማስጠራት ባንዲራችንን ህዝባችንን ወክለን እንሄድ ነው። ያው ከበሮ መቻችን ጠፋ። ሲጠፋ ሁሉም ተደናበረ፣ ተደነጋገጠ። ወይኔ ምን ውስጥ ነው የምንገባው ተባለ። ይመስለኛል የሆነ መኪና ውስጥ ሆነን ነው እየሄድን እያለን የለም ምንም የለም እና የሚያስበውም የለ አሁን ማን ይጠፋል በዛ ውስጥ ምናምን ግን ጠፋ ከበሮ መቻችን።
ተጠባባቂም ሰው የለም፣ እሱን የሚተካም የለም። እሺ። በጣም ከባድ ነው።
በዛ ሰዓት እንግዲህ እኛ አንድ አመት ነው የሰለጠንነው። ያንን rhythm ኦቹ በጣም ከባዶች ናቸው። የባህል ውዝዋዜ ሲጀመር፣ አዎ ሲጀመር የባህል ውዝዋዜ በጣም ከባድ ነው፣ ቀላል አይደለም።
የየብሔር ብሔረሰቦቹን
ብዙ ነገርህን ነው የምትከፍለው እዛ ላይ እና rhythm ኦቹ ደግሞ በጣም ከባዶች ናቸው፣ የየብሔረሰቡ ማለት ነው። እኛ ደግሞ የሁሉንም ብሔረሰብ ነው ይዘን የሄድነው እና ከበሮ መቻችን ጠፋ። ከበሮ መቺውን በቃ ምን ይሻለናል ምናምን ሲባል ሁሉም ሲደነጋገጥ እስኪ እኔ ልሞክረው አለ። ያው ብዙዎቹም ተናግረውታል ስለ ታማኝ ስለ People to People።
ታማኝ ነበር።
አዎ እኔ ያው ብዙም እንዳይሆን
የታማኝ ድርሻ ምን ነበር? ከበሮ መቺ ሆኖ እሱ ምንድን ነበረ? መድረክ መምራት ነበር።
አዎ መድረክ መምራት እና ደግሞ ኢትዮጵያ እንደ ኢትዮጵያ ምሽት የሚባል አለ። እዛ ላይ ትልቅ አስተዋጽኦ ይሰራል። በሌላም ደግሞ ብሔረሰቦችን ይዘፍናል። ብዙ ነገሮች የሚሰራቸው ነበሩ። እዛ ላይ መጣ።
ስለዚህ ወደ ከበሮ መቺነቱ ገባ።
አዎ ግን አጠና አትለውም፣ ግን በዛ ደቂቃ ውስጥ ነው ከቅጽበት ከጉድ ያወጣን። ምክንያቱም በሙሉ ቡድኑ ይመለስ ነበራ እሱ ባይሰራ አስጠኑት ልጆቹም rhythm ኡንም እኛም እንዲህ ነው እዚህ ጋር እንዲህ ነው አልነው።
በጣም ይገርማል። ተሳካ።
አንዱን የማዛ በዛን ቀን ምሽት ስራችን ተሳካ። እኛ ስለምንተዋወቅ ነው እንጂ በቃ በጣም ኃይለኛ ነው ስራው። እውነቴን ነው የምልህ። ይሄ የእጁ በጣም ነው የተላጠ ውሃ ሁሉ ነበረ እዚህ ላይ ውሃ የያዘው።
ይከብዳል በጣም።
ከባድ ነው። ስንት ሰዓት ሙሉ ነው የምትሰራው። ሲወርዱላ በቃ እጁን አሞት እንደዚህ ብሎ ነው የወጣው። ስንጨርስ ምናምን ሁሉ በቃ ልጆቹ በለቅሶ እንግዲህ ግማሹ ይሳሳማል፣ ግማሹ በቃ ብቻ ከታምር ነው እንደዚህ ጎትቶ ያወጣን። ያው ከበሮ መቻችንን ቢጠፋ ያው መቼም አዎ ተሳካ፣ ተመስገን።
ተሳካ ግን ነገሩ። እንደው ያንቺ በተለይ ብሔረ ብሔረሰቦቹን አጥንቶ የሚሄዱ ነገር በጣም ከባድ ነው። አሁን ከማህሙድ ጋርም ጉራግኛውን ቅልጥፍጥፍ አድርገሽ ስትጫወቺ፣ የሀዋን የሶማልኛውን ዘፈን ስትጫወቺ እንደው ምን ያህል ጊዜ ፈጀብሽ ለማጥናት?
ከባድ ነው ብሔረሰቦችን ለማጥናት ዝም ብለህ አጥንተህ አትወጣም። ለምን በምትሄድበት ሀገር ትጠየቃለህ። ይሄ ምንድን ነው የሚለው፣ ይሄ ምንድን ነው የሚለው ትባላለህ። ግን እኔ የመጀመሪያ ከማህሙድ ጋር እዛ ቦታ ላይ በመቆሜ እግዚአብሔርን ላመሰግን እወዳለሁ እና እድሜና ጸጋ ይስጠው ለአርቲስት ማህሙድ አህመድ።
ክብር ተሰማሽ?
ቆሜ እዛ ጋር መዝፈኔ ማለት እንደውም አንዳንዴ እውነት ስለማይመስለኝ እንዲህ ሁላ እያልኩ አየዋለሁ እየደነገጥኩኝ፣ ወይ ጉድ ከእሱ ጋር ነው እዚህ ጋር ቆሜ መዘፍነው ይገርማል እላለሁ።
በጣም ከባድ ነው።
እና ከባድ ነው፣ አጥንቼዋለሁ። ያው እሱም አስጠናኝ በደንብ ያው ሁሉን ነገር ስለሚያውቅ።
ጎበዝ፣ ፍላጎቱም አለሽ አንቺ።
አዎ በጣም እንዴ ላለመቅረት ነዋ። እንዴት እቀራል? እንደዛ አጥንቼ ማጥናት አለብኝ።
በጣም ትልቅ ነገር ነው። በጣም
ማህሙድዬ እዚህ ጋር እንዲህ እዚህ ጋር አልመጣለኝ፣ እንዴት ነው ይሄ accent ኡ እንዴት ነው የሚባለው ስለው እዚህ ጋር እንዲህ በይ እዚህ ጋር እንዲህ በይ እያለ እሱን ያስጠናኝ።
በጣም ደስ ይላል። እባክሽን እስቲ ፋንትሽዬ አንድ ስልክ እንቀበልና ተመልሰን እኛ ጨዋታችንን እንቀጥላለን።
እሺ።
Hello hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን እንበል እስቲ እንተዋወቅ። ከየት ነው የሚደውሉት?
ከዚሁ ከአዲስ አበባ አቻሬ ጫማ እባላለሁ ወንድሜ።
ሰላም ነው አቻሬ?
እንዴት ነህ?
ዛሬ ተያዝክ።
ተያዝኩኝ አይደል?
ዛሬ ፋንትሽ ያዘችህ።
አዎ፣ የፋንትሽ ጉዳይ ሆና እንግዲህ ስራዬን ትቼ።
ያው ጥሩ ነው። እስቲ በቀጥታ ወደ ፋንትሽ ልምራህና ሀሳብህን አጠር አድርገህ መግለጽ ትችላለህ። ይኸው የዛሬ ክብር እንግዳችን አርቲስት ፋንትሽ በቀለ መገናኘት ትችላለህ።
አዎ፣ እያየሁ ነው። ፋንትዬ
አቤት።
እንዴት ነሽ? የእኔ እናት
ደህና ነኝ አቸሪ፣ ደህና ነህ?
ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ። ደህና ነህ አንተ?
እግዚአብሔር የተመሰገነ ይሁን። እንዴት ነሽ አንቺ?
እሺ ደህና ነኝ፣ ደህና ነኝ።
አለሁ። እንግዲህ በአቋራጭ መጥቼብሻለሁ አሁን።
እሺ።
እንዴት ነሽ? ያው እንግዲህ መቼም እኔ ብቻ ሳልሆን ብዙ ኢትዮጵያውያን እንትን በማየቱ እንደሚደሰት እርግጠኛ ነኝ። ያው እንግዲህ እኔ አሁን ለአንቺ የማቀርበው ብዙም ነገር ባይሆን እኔ ሰለሞን ጋዜጠኛውና አንዳንድ ጉዳዮችን የኢትዮጵያ ሕብረተሰብ ብዙ የሚያውቋቸው አንቺ እና የአንቺ ቤተሰብ ያደረጋችሁት ሀገራዊ ጉዳይና እንዲሁም በሙያሽ የጀመርሽበትና አሁን ያለሽበትን ደረጃ አንዳንድ ነገሮች ጠቃቅሼ ለማለፍ ነበር ፋንትዬ።
እሺ።
ሰሌ።
እሺ፣ ይቻላል። አቻሬ።
እንግዲህ ምን መሰለህ፣ እስኪ እንግዲህ አጠር አጠር ላድርግ፣ ሰዓቶች አስቸጋሪ እንደሆነ አውቃለሁ።
አዎ፣ አጠር አጠር አድርገህ።
የአሪፉ አዎ።
እሺ።
አዎ፣ ይኸውልህ እንግዲህ አሁን ያው ፋንትሽዬ ኢትዮጵያ ሕዝብ ልብ ውስጥ የገባችው አንተ ልጅ ወድጄን በሚለው ነው። ከዛ በፊት ግን ብዙ ታሪክ አላት በኢትዮጵያ ኪነ ጥበብ ውስጥ። ብዙ ታሪክ እሰማለሁ፣ ብዙ ታሪክ አውቃለሁኝ። ግን ያው ከጊዜ አንጻር ማለት ነው። በዚህ ስራ ምን ያህል ጊዜ በሰው ውስጥ እንዳደረች የሁሉም ትውስታ ነው እና ብዙም ስለሱ የማወራው ነገር አይኖረኝም። እሷ በኋላ ታወራዋለች። ከዛ በኋላ ደግሞ ብክንክን የሚለው ከነ ክሊፑ የተለቀቀው የአልበም ምን ያህል ተቀባይነት እንደነበረው፣ ይሄም በተለይ ከዛን ጊዜ እስካሁን ድረስ ማለት ትችላለህ ብዙ የራሷ የግሏ የሆነ እንትኖች አድናቂዎች እንዳፈራላት ይታወቃል። ግን አሁን አንዳንድ ነገር ልንገርህ።
እስቲ ንገረኝ።
ምንድን ነው መሰለህ፣ ፋንትሽ ከዚህ ሙያ ረዘም ላለ ጊዜ ተገላ ነበረ።
እሺ። ጠፍታለች። አዎ አዎ
አዎ፣ ያ እንግዲህ ምክንያቱ ምንድን ነው? ይሄ ቤተሰብ ከሀገር ከወጣ በኋላ የነበሩበት ሁኔታ ይህም ለኢትዮጵያ ሕዝብ ግልጽ ነው፣ ግልጽ ነው በምን ሁኔታ ላይ እንደነበሩ።
አዎ አዎ
በዚህ የተነሳ እሷ በቃ ይሄንን የምትወደውን በጣም የምታፈቅረው ሙያ ቸል እንድትል ያደረጋት የሀገሩ ጉዳይ፣ የቤተሰብ ጉዳይ፣ ታማኝ ይሄን ሁሉ መስዋዕትነት ሲከፍል ጎን ለጎን እሷም የከፈለችው መስዋዕትነት እጅግ በጣም የጎላ ትልቅ ስፍራ የሚሰጠው ነው።
ትክክል።
እኔ እዛ ካሉ አርቲስቶች ጋር የዕለት ተዕለት ግንኙነት ስላለኝ ሁሉም ታሪክ እኔ ከመጀመሪያ እስከ መጨረሻ አውቃለሁኝ። ከዛ በኋላ ደግሞ ያው እንደምታውቀው እሷ ለዚህ ሙያ ለዚህ ሀገራዊ ጉዳይ ብላ ይህንን ሙያ ቸል ያለችው ምንድን ነበር መሰለህ? ብርሃኑ ተዘራ ምን ብሎ ይነግረኛል መሰለህ?
እሺ፣ ብርሃኑ ተዘራ።
ዘፈን ይደርሳል ነው የምትለዋል።
እሺ።
ዘፈን ይደርሳል፣ መቅደም የሚገባው ነገር ሀገር ነው። ልክ እንደ ባሏ ማለት ነው፣ እንደ ጀግናው ታማኝ ማለት ነው። እና እውነቱ ግን እንዳሰበችው ሆነላት። ዘፈን ደረሰና አሁን ደግሞ ልትዘፍን በብዙ ጉዳዮች ውስጥ ወዲያ ወዲህ እየተሯሯጥን ነው። ይገርምሃል፣ እሷ አላሰበችውም። አሁንም ግን ብዙ ሰዎች መዝፈን አለባት ብለው ይህንን ጥያቄ እንድታቀርብላት፣ እንዴት ነው በዚህ ጉዳይ ላይ ምን ደረሳችሁ፣ እነማን ናቸው የሚለውን እሷን ጠይቃት።
አዎ አዎ ይዘነዋል።
እሷ okay።
ወደ መጨረሻ ላይ እናቀርበዋለን ብለን ነው።
አዎ እንግዲህ ይኸውልህ ፋንትሽ ሌላ በግሏ በጣም የሚገርም ታሪክ አላት። ምን አይነት ታሪክ አላት መሰለህ?
እሺ።
እዛው ዋሽንግተን ባለችበት ጊዜ ብዙ ኢትዮጵያውያኖችን ተቀብለው በማስተናገድ እሷና የእሷ ቤተሰብ ትልቅ ነገር ሲሰሩ ነው የቆዩት።
እሰይ።
እዛ ሀገር ላይ ሀዘን ሲገጥም ቀድማ ደራሽ፣ ባለቤቷ ታማኝ በሌላ ጉዳዮች ላይ ሲሯሯጥ፣ እሷ ግን እነዚህም ማህበራዊ ጉዳዮች ቀጥ አርጋ ከነ ልጆቹ የያዘች። ሌላው ደግሞ የሚጨምርልህ ምንድን ነው መሰለህ? ማን ነው የሚባል ሀገር ቨርጂኒያ ላይ ኪዳነ ምሕረት የምትባል ቤተክርስቲያን ነበረች። ስለ ሃይማኖቷ ልጥቀስልህ ብዬ ነው።
እሺ እሺ እሺ።
በጣም ትንሽ የቤተክርስቲያን ነበረች።
እሷ ያው እዛ ሀገር እንደኛ አይደለም፣ በኪራይ ነው ቤተክርስቲያኖችም የሚተዳደሩት። የኪራይ ጠፍቶ በቃ ሊያነሷት ሲል እሷ ነች ደርሳ ከፍላ አሁን ሌላ ከፍ ያለ ቤተክርስቲያን ሰርቷል፣ እግዚአብሔር ይመስገን። ለዛ ያበቃች ለእምነቷም እጇ ላይ ያለውን አፍስሳ ይህን ሁሉ የሰራች ሰው ነች።
በጣም ደስ ይላል አቻሬ፣ በእውነት ዋና ዋናዎቹን ነገሮች ነው እኛም ልናወራባቸው የተዘጋጀንባቸውን ጉዳዮች የነገርከን።
ነበሩ information ኖቹ። አዎ። እና እንግዲህ ያው ነካካውብህ፣ በዚሁ ላይ አንተ ተነስተህ ሰፋ አድርገህ አወራው።
በጣም ደስ ይላል።
አዎ።
እናመሰግናለን። በጣም ደስ ይላል። እናመሰግናለን አቻሬ። ያው ፋንትሽ ምስጋናውን እያቀረበች ነው።
እግዚአብሔር ይስጥልኝ አቻሬ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
ጠባብ ነው ሰዓቱ። ስለ እናንተ ብዙ ይወራ ነበረ። እሺ፣ መልካም ጊዜ ይሆንልሽ።
አሜን። እግዚአብሔር ይስጥልኝ።
እሺ አቻሬ እናመሰግናለን።
እሺ።
ብዙ ነገሮችን ነው ያነሳው እና እንመለስባቸዋለን። ህዝብ ለህዝቡን ነበረ ቀደም ሲል የጀመርነው፣ እሱን አጠናቀን ደግሞ ወደ አንተ ልጅ ወድጄ ነህ ወደ ዋልያስ ባንድ እንገባለን። ስለዚህ በተሳካ ሁኔታ tour አደረጋችሁ።
አዎ፣ tour አድርገን ያው ጨረስን። ግን ያንን ላደረግነው ጥሩ ስራ ሰርተን ስለተመለስን ያው ኮሎኔል መንግስቱ ኃይለማርያም አዎ አዎ፣ ቤተ መንግስት ነበረ።
ሊቀመንበር መንግስቱ ኃይለማርያም ቤተ መንግስት ነበር ግብዣው።
ያው የሚሰጠን ዲፕሎም ነበረን የእሳቸው ፊርማ ያለበት።
ሽልማትስ?
ሽልማት ትልቁን ሽልማት ቴሌቪዥን እንግዲህ ትልቅ Color ቴሌቪዥን ያገኘው እንግዲህ ታማኝ ነው።
Color ቴሌቪዥን ነበር።
ለምን ከዛ ነገር ውስጥ አወጣን።
ከባድ ነው።
ሌሎቹም ያገኙ ይመስለኛል።
ይገባዋል፣ ይበልጥ ይገባዋል።
የኛ ደግሞ ቴሌቪዥን ትንሽ ከሷ አነስ ትላለች።
ሁሉም በየደረጃው ነው መቼም።
አዎ፣ አናቅም የለንም እንዴ በዛ ሰዓት ቴሌቪዥን በዛ ያን የሚያክል ቲቪ ማን አለው?
በጣም ደስ ይላል። ስለዚህ በጣም በጥሩ ሁኔታ ሽልማታችሁን ታጠናቀቃችሁ።
ተጠናቀቀ።
እኔ የምለው ግን ፋንትሽ እርግጠኛ ለመሆን ፈልጌ ነው። አሁን ይሄ የተቀረጸውን የምናሳየው እኛ ከኛ archive ከመጣችሁ በኋላ ነው ወይስ ከመሄዳችሁ በፊት ነው የተቀረጸው? ጉባኤ አዳራሽ ነው አይደል?
የ People to People ውጭ ያለው እንዳለ ሆኖ እዚህ ስንመጣ ለቤተሰብ ጋብዙ ተባለን፣ ካርድ ተሰጥቶን ጉባኤ አዳራሽ የተቀረጸው ነው።
ጉባኤ አዳራሽ ስለዚህ ይሄ ጉባኤ አዳራሽ የተሰራው ነው።
አዎ፣ ግን የተቀላቀለ ነገር አለ።
ከመጣችሁ በኋላ ነው።
አዎ።
በጣም ደስ ይላል። እንግዲህ ከዛ በኋላ ደግሞ እንግዲህ ዝናሽ እየናኘ መጣ። እዛው ባልደረቦችሽ ደግሞ በተለይ ሀመልማል አባተ ያለችበት፣ ስዩም ዘውዴ ነፍሱን ይማርና ያለበት፣ ነዋይ ደበበ ያለበት፣ አንቺን ጨምሮ በዛው አመት መጨረሻ አካባቢ ደግሞ ዋልያስ ባንድ ይዟችሁ በታንጎ ሙዚቃ ቤት አማካኝነት ደግሞ አንተ ልጅ ወድጄ ነው የሚለውን ለስላሳ ዜማሽን ተጫወትሽ። እስቲ ንገሪ ደግሞ።
አንተ ልጅ ወድጄ ነው ለኔ የመጀመሪያ ፈር የቀደደልኝ ማለት ይቻላል። መጀመሪያ ሙዚቃዬ ነው እና እዛ ስንመጣ እነሱ ተሰባስበው ማለት ያው በጣም እንግዲህ የታወቁ አርቲስት ዘፋኞች ናቸው።
እነሱ በጣም
አዎ። እና እዛ ውስጥ እንግዲህ እኔን ከተቱኝ። እኔን የከተቱኝ እንግዲህ ይመስለኛል እስኪ ይህች ልጅ ትስራ እንግዲህ ከኛ ጋር ትውጣ አዎ ብለው ይመስለኛል።
እናውጣት።
ነዋይም ሀመልማልም ስዩም ዘውዴም እዛ ላይ ያሉ እነሱ ውስጥ እንድገባ ያደረጉኝም እነሱ ናቸው።
እስቲ ትንሽ እንየውና ተመልሰን እናወራበትና እንጋብዛለን። ከአንቺ ድምጽ ጋር ተጋበዙልን።
ተደላድለሽ ፍቅርን ከጀመርሽው፣ ለኔ ከወሰንሽው ልቤንም ከቀረብሽው ያንቺው ነው አትርሺው።
ተደላድለህ ፍቅርን ከጀመርከው፣ ለኔ ከወሰንከው ልቤንም ከቀረብከው ያንተው ነው ጠብቀው።
መቼም አራቱ ድምፃውያን በ collection ደረጃ በታንጎ ሙዚቃ ቤት አማካኝነት ዋልያስ ባንድ ደግሞ እንደዚህ ክሽን አድርጎ ሙዚቃዎቹን አቀረባችሁ። አብዛኛውን እዚህ ላይ እነ ታማኝ ማን ነው ንዋይ መሰለኝ የግጥምና ዜማ ደራሲው አይደለ?
አዎ። አዎ፣ የየው የኔን የየው ገዳማይ ነዋይ ደበበ ነው።
አንተ ልጅ ወድጄ ነህ?
አዎ፣ ተልጅ ወድጄ ነው። አሳየም የሚባል አለ።
አሳየ ዘገየ?
አዎ፣ አሁን አትላንታ ነው የሚኖረው። እሱም በጣም ጎበዝ ደራሲ ነው። በብዛት ያው የነዋይ ነው፣ በብዛት ነዋይ ነው እንግዲህ ለኔ የየው ገዳማይ ነው የሰጠኝ።
አሳየ ዘገየ ስትኝ በሉ እንጂ በሉ እንጂ የሚለው አበበች ደራራ በኋላ የዘፈነችውን ዘፈን አንቺ እኮ ህዝብ ለህዝብ ላይ በጣም ጥሩ አድርገሽ ተጫውተሽዋል አይደለ?
አዎ ልክ ነህ።
ሳስቻለሁ?
በሉ እንጂ በሉ እንጂ ኢትዮጵያን ምሽት ይባላል ብዬ ነበረ። ከዋናው ፕሮግራሙን ከሰራን በኋላ የኢትዮጵያ ምሽት አለ።
አዎ። አዎ።
Ethiopian night ማለት ኢትዮጵያኖች በብዛት ተሰብስበው የምንሰራበት፣ ውዝዋዜ የለውም። ይሄን ቀጥታ የሚሄደው ውዝዋዜ የለም። Just solo ዘፈን ብቻ የምንሰራበት እዛ ላይ ዘፍነው ነበረ።
ትጫወቺ ነበረ።
አዎ፣ ከዛ በፊት ግን ብሔራዊ ቲያትር መጀመሪያ አሳየ ለእኔ ነበር የሰጠኝ። እና ከዛ በኋላ ያው People to People ላይ የምትሰራው ማታ ማታ፣ አዎ፣ ያው ግን ስንመለስ በካሴት ተሰርቷል።
ከሄዳችሁ
አበበች ደራራ ሰራችው፣ ግን ደስ አለኝ።
አበበች ወስደዋለች። አበበች ደራራ ደግሞ በጣም አሳምረዋለች።
አዎ በጣም ቆንጆ።
ለነገሩ ግን ያው ሆነ ይህ እሷ ላይ ለመድ ነው እንጂ ነገሩ ያንቺ ነበር ነው ማለት ነው።
አዎ አዎ አዎ፣ ነፍሷን በገነት ያኑረው።
የታጨው ላንቺ ነው።
እሷም ግን ቆንጆ ነው የዘፈነችው። እሷ ምል ጎበዝ ሰው ሲገኝ ጎበዝ ሰው ሲዘፍነው ደስ ይልሃል እንጂ አይከፋም። ግን በዛ ሰዓት ያኔ መጀመሪያም ስለሆነ ምናምን ጥሩ ተጫውታለች።
በጣም አሳዬ የት ነው ያለው? አሜሪካ ነው እንዴ ያለው?
አይደለም፣ አትላንታ።
አትላንታ ነው ያለው።
አሜሪካ ሆኖ፣ አዎ አትላንታ።
እዛው ነው ነዋሪ ኑሮ ነው ያደረገው።
አዎ
በጣም ጥሩ ጥሩ ስራዎችን ነበር የሚሰራው። እንግዲህ ጠፋብን እሱም።
አዎ ይሰራል፣ ይሰራል፣ አሁንም ይሰራል።
ስለዚህ የተሳካ ነበር የ collection ኑ ስራ በጣም ይደመጥ ነበረ።
አዎ የተሳካ እንዴ ከነሱን ከመሳሰሉ ሰዎች ጋር እኔ እዛ ዘፈን ውስጥ መግባት እኮ ክብር እኮ ነው እንዴ፣ ትልቅ ክብር ነው። እነሱን እኮ ማግኘት በጣም ከባድ እኮ ነው። ግን እኔ ደግሞ እነሱ ውስጥ ገብቼ እንደዛ አይነት ክብር ማግኘቴ እግዚአብሔር የተመሰገነ ይሁን።
ታንጎራጉሪያለሽ። ዘፈኑን እንጋብዛለን። አንድ ስልክ እንቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ አቶ ሰለሞን።
እግዚአብሔር ይመስገን። ማንን በል እስቲ እንተዋወቅ። ከየት ነው የሚደውሉት?
ጥላሁን ውቡ ከጋሸና።
ሰላም ነው?
ሰላም ነኝ ሰልዬ፣ ደህና ናችሁ?
እግዚአብሔር ይመስገን። ዛሬ ተወዳጇን አርቲስት ፋንትሽን እንግዳ አድርገናል። ይኸው ማግኘት ይቻላል።
በጣም በጣም ነው፣ በጣም ምንጊዜም አድናቆቴ ልዩ ነው።
አጠር አድርገው ሀሳብዎን ይግለጹ።
እሺ እሺ እሺ።
እሺ።
ወይዘሮ ፋንትሽ እንደምን አለሽ?
እግዚአብሔር ይመስገን ደህና።
እንዴት ነሽ? አንቺ ታላቅ ሰው ነሽ። እጅግ እጅግ ከስነ ጥበቡ ባሻገር የአቶ ታማኝ በየነ ባለቤት መሆንሽም ሌላ art ነው በእኔ እምነት። ታማኝን የመሰለ ታላቅ ሰው አንቺ የልጆች አሳዳጊ ሆነሽ እሱ ነፃ ሆኖ ሌሎች የህብረተሰብን ፋይዳ እንዲከውን ማድረግሽ ራሱ አድናቆቴ የተለየ ነው። ለዛሬ አንድ ጥያቄ የሚሆነው ፋንትሽዬ፣
እሺ።
በ1979 ዓመተ ምህረት ብዙ ህዝብ የማያውቀው የአዲስ አበባ 100ኛ ዓመት ሲከበር አንድ መዝሙር አለ። እዛ የሚዘምሩት መካከል የአንቺ ድምፅ በተለየ ቅላጼ ጎልቶ ይወጣል።
እሺ።
ልክ ነኝ? በጣም በተለየ ሁኔታ ነው። የአዲስ አበባ የሚል ነው መዝሙሩ፣ አስታውሰዋለሁ።
እውነት ነው፣ ልክ ነው።
አዲስ አበባ በሚለው መዝሙር ውስጥ በተለየ ቅላጼ ያ ድምፅ አለ እና ይሄ የአንቺ ነው ወይ የሚል ነው። ሌላው ደግሞ አሁን ከልጆች አስተዳደግ ጎን ለጎን ከጥበቡ ሙሉ በሙሉ ወጥተሻል ወይስ እየሰራሽ ነው የሚለው ነው። እርግጥ ልጅ ማሳደግ አሜሪካ ውስጥ ከባድ እንደሆነ ይታወቃል። አቶ ታማኝም በአንቺ ልዩ እንትን ስለሆነ እና ይህንን ከጥበቡ ሙሉ በሙሉ ወጥተሻል የሚል ነው። በጣም ነው የማመሰግነው። ረጅም እድሜና ጤና እመኛለሁ።
አሜን
የህዝብ ከጥበቡ ባሻገር የህዝብ ባለውለታ ነሽ። እግዚአብሔር እድሜና ጤና ይስጥሽ ከነ ቤተሰቦችሽ።
አሜን አሜን አሜን።
እናመሰግናለን አቶ ጥላሁን ከዳሸና።
በጣም ነው የማመሰግነው። እሺ።
እሺ፣
ስለሰጡኝ ጥያቄ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምላሽ እንሰጥባቸዋለን፣ እንይዛቸዋለን።
እርስዎንም። አዎ
ስለዚህ ወደ ጥያቄው በኋላ እንመለስበታለን።
እሺ።
የጀመርነውን ጉዳይ እንቀጥል። ስለዚህ ካሴቱ በደንብ ነበር የተሸጠው።
አዎ እንዴ፣ ዋሊያስ ባንድ ማለት እንግዲህ ኢትዮጵያ ውስጥ ዋሊያስ ባንድ እና ሮሃ ባንድ ነው የነበረው።
ታዋቂ ነው። አዎ አዎ።
ከዛ በኋላ ደግሞ አሉ ዳዲሞስ ባንድ የተባለ እንደዚህ ይመጣሉ። ግን ዋሊያስ ባንድ ጋር መስራቴ ለኔ ከነነዋይ ከአመልማል ከስዩም ዘውዴ ነፍሱን በገነት ያኑረው እሱን መስራቴ እንዴ ክብር እኮ ነው።
በጣም
ትልቅ ቦታ ነው ያገኘሁት እኔ እና ጥሩ ስራ ነው።
በጣም። እስቲ ትንሽ አንጎራጉሪልና ተወዳጁን ዛሬም ድረስ ወጣቶች ይሄንን አንተ ልጅ ወድጄ ነው የተሰኘውን ዜማ በየቦታው ይጫወቱታልና እንደሱ እስቲ እርግጥ ብዙ ቆይተሻል ከስራው ላይ ከድምጽ ማንጎራጎር ቢሆንም ትንሽ እንደ ለትውስታ ያህል ትንሽ በይና ከዚሁ ከስቱዲዮ ጋብዛለሁ ነኝ።
እሺ ያው እንደ በፊቱም ባይሆን አሁን ዛሬ ትንሽ ድምጼም ጎርነን ብሏል ምናምን።
እስቲ ችግር የለውም ችግር የለውም ፋንትሽ፣ እስቲ ትንሽ ብቻ እንደው እንስማው ድምጽሽንና ከዚህ ከስቱዲዮ እንጋብዛለን።
እሺ። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬህ ነው። አንተ ልጅ ወድጄህ ነው፣ ሸጋ ልጅ አፍቅሬስ ነው የምከተልህ የምናፍቅህ መቼም የኔው ነህ።
ፋንትሼ በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። እንግዲህ መቼም ጥሩ ነገር ሁልጊዜም ጥሩ ነውና ዛሬም ድረስ ለኢትዮጵያ ሙዚቃ እንግዲህ የበኩላችሁን አስተዋጽኦ አድርጋችኋልና ዛሬም እኛም እንተክዝበታለን። ላንቺም እዛ ላይ ለነበሩት ሰዎችም በተለይ ለነዋይም፣ ለአመልማልም፣ ለስዩም ዘውዴ ነፍሱን ይማርና እንደዚሁም ደግሞ በጣም ለተወዳጁ ለዋልያስ ባንድ እንግዲህ እነ ዮሐንስ ተኮላን እነ ተማራ ሀረጉን ዘርዝሮ መጨረስ ከባድ ነው። ለሁሉም ግን ባያሉበት ምስጋናችን ይድረሳቸው እንላለን። እስቲ ደግሞ አሁን እንደው ይሄ አሁን ታማኝ ታማኝ የተባለ ነው። ታማኝ የልጆችሽ አባት ነው። ባለትዳር ነሽ፣ ያው ትዳር ላይ ናችሁ። እንግዲህ ብዙ ሰው እንዴ የታማኝ ሚስት እሷ ነች እንዴ የሚል ነገር ስለገጠመኝ ነው። እንደው ህዝብ ለህዝብ ስትሄዱ ነው የተጫጫችሁት ወይስ እንደው ጥንስሱ መጀመሪያ ነበር እዛው ብሔራዊ ቲያትር? የኢትዮጵያ ብሔራዊ ቲያትር መቼስ ባለውለታችሁ ነው። ስለዚህ መቼ ነበረ ጅማሬው? እዛ ህዝብ ለህዝብ ሄዳችሁ ነው ወይስ ከዛ በፊትም ይታወቅ ነበር? እንደው ዳር ዳር ነበረ?
አዎ እኔ ታማኝ ጋር የተዋወቅ ነው እንግዲህ ብሔራዊ ቲያትር ነው ስገባ ማለት ነው። ግን ከዛ በፊት እኔ እሱን በማግባቴ ትልቅ ክብር ይሰማኛል። የእሱ ሚስት በመሆኔ ደግሞ እግዚአብሔር የተመሰገነ ይሁን። ያው ብሔራዊ ቲያትር ነው የተዋወቅ ነው።
የተዋወቃችሁ?
አዎ ከብሔራዊ ቲያትር እኔ እንደገባው ማለት ነው እሱን ያወቅኩት።
ማን ይቀድማል?
እሱ ትንሽ ይቀድመኛል። ያው ብዙም ርቀት የለንም፣ ግን ያው በቃ እዛ ቲያትር ቤት ነው ያወቅኩት። ጎበዝ ነው፣ stage ላይ የሚገርም ስጦታ ነው ያለው፣ ፈጣሪ ነው።
ይፈጥራል ይፈጥራል። አዎ።
እና በቃ እኔም ዝም ብዬ ያው ወይ ጉድ የሚገርም ጉድ ነው እንዴ ጎበዝ ሰው ነው ምናምን እል ነበረ። እና ከዛ ጀምሬ ነው እዛ ቲያትር ቤት ውስጥ ነው ያወቅኩት።
እንዴት ተጀመረ ግን እንደው ዳር ዳርታው እንዴት ነበረ?
ያው የምልህ ልጅነትም ስላለ እፍረት አለ፣ ያው respect ም መከባበር አለ።
አዎ አዎ። እንዲታወቅም አትፈልጉም።
አዎ ለምን ያው ስራው መበደል አለ ስለሚባል ምናምን፣ ግን እንደሱ የሚከለክልህ የለም። ያው ለክብር ሲባል ነው፣ መከባበር አለ። እዛ ግቢ ውስጥ ስትገባ ብሔራዊ ቲያትር፣ ሀገር ፍቅር፣ ሲኒማ ራስ እንደዚህ በየቦታው ስትገባ ብቻ ለጥበቡ ክብር ስለሆነ በጣም ተከባብረህ ነው ሁሉን ነገር የምትሰራው።
ለጥበቡም ክብር ስለሆነ አዎ።
ያው እዛ ውስጥ በመግባቴና እዛም ስለገባው ነው እሱን ያወቅኩት እና አሁን ባለሁበት ደረጃ ያለሁት ታማኝን በማግባቴ ነው እና እዛ ነው የተዋወቅነው።
ለጋብቻ በቃችሁ።
አዎ።
ጋብቻችሁ እንግዲህ ይሄንንም ዘፈን እንደው የሚያስታውሰኝ አሁን እያየን ነው እንግዲህ የጋብቻችሁን ፎቶዎች እያየን ነው። ይሄ አንተ ልጅ ወድጄ ነው ለሱ ነው
አዎ እንዴ በጣም አዎ አዎ እውነት ነው።
የተባለው እውነት ነው? ካንቺው አንደበት ልስማ ብዬ ነው።
ልክ ነው። እንዴ ታማኝ አንተ ልጅ ወድጄ ነው አይደለም፣ ሌላም ሲያንስበት እኮ ነው ብል። አዎ እውነት።
ደስ ይላል። በነገራችን ላይ እዚሁም ፎቶግራፎች ላይ እኔም ራሴ አዲስ የሆኑብኝን ሌሎች ፎቶግራፎችንም ባልደረባዬ እዚሁ ግቢ ሙሉጌታ ነው ያቀበለኝና ሙሉጌታ በዛው አለበት ቦታ ይድረስህ፣ ለፋንትሽም ምስጋናውን እያቀረበችልህ ነው።
አዎ በጣም ነው የማመሰግነው።
ደስ ይላል።
በጣም በጣም።
ምስጋና ይድረስህ። ስለዚህ ጋብቻችሁ እዛ አሜሪካን ሀገር ነበር።
አዎ።
ጥሩ ነበር በጣም።
አዎ ግን ከዛ በፊት እኔና ታማኝ በጣም ለረጅም ዓመት ብዙ ሀገር አብረን ዞረናል ማለት እችላለሁ።
አዎ።
ብዙ ሀገር ብዙ ሰርተናል፣ ቲያትር ቤት ብዙ ሰርተናል። ከዛ በኋላ ያው አሜሪካን ሀገር ሄድን። ሰርጋችን ያው አሜሪካን ሀገር ነው የተደረገው።
እነ ጋሽ ጥላሁን ገሰሰ ሌሎችም ታዋቂ ሰዎች
አዎ መቼም አሉ የሚባሉት ትልልቅ ክብርና ትልቅ ቦታ ያሉት ዘፋኞች በሙሉ መጥተው እንግዲህ ሰርጋችን ላይ አዎ እግዚአብሔር የተመሰገነ ይሁን እነሱም ስለመጡልን።
ቀለጠ። በአዳራሽ ውስጥ ነበር ድግሱ።
ሆቴል ትልቅ ሆቴል ነበረ።
ብዙ ሰው ጠርታችኋል።
አዎ እንዴ ወደ 1000 ምናምን ሰው ነበር። አሜሪካን ሀገር ብዙ ሰው ነው እንግዲህ እዛ።
እንግዲህ ሶስት ልጆች ተወለዱ።
አዎ
እነ ፍሬዘር፣ በቃሉ ታማኝ።
በቃሉ ፍሬ ሐዋርያ ታማኝ።
የመጀመሪያው በቃሉ ታማኝ ነው።
አዎ ሐዋርያ ታማኝ።
ሁለተኛው ሐዋርያው ታማኝ፣ ሶስተኛው ፍሬዘር ታማኝ።
አዎ ፍሬዘር ታማኝ። አዎ አዎ
ሶስት ወንዶች። ደስ ይላል። ስለዚህ ከሙዚቃውም ያራቀሽ እኮ ይሄንንም አያይዘሽ እንድታወሪ ፈልጌ ነው። እነ ጥላሁን ከዳሸና ያነሱልሽ ይሄ ነው። ከጥበቡ የራቅሽበት ጉዳይ ይሄ ነው።
አዎ
በተለይም ከጀርባ ከታማኝ ጀርባ ብዙ ስራዎችን ሰርተሻል። ሶስት ልጅ ማሳደግ ከባድ ነገር ነው እና ይሄንን አያይዘሽ እንድታወሪኝ ፈልጌ ነው።
አዎ አዎ ከሰርጌ በኋላ አንዳንድ የተወሰኑ ስራዎች እሰራ ነበረ። ግን ያው በመሀከል ምልህ አሜሪካን ሀገር ያው ከባድም ቢሆን ከባዱን ነገር እያለፍክ ነው የምታልፈው። ግን እኔ ታማኝ ያው ብዙውን የሀገር ነገር ላይ ነው ያለው። ግን የሀገር ነገር ላይ ሲኖር ገባ ሲሰራ ከባድ ነው። ቤተሰብ አለ፣ ልጆች አሉ፣ ሌላ ማህበራዊ ኑሮ አለ። ሁሉን ነገር ማካተት አይቻልም። እሱ ግን የእውነት ለመናገር ሁልጊዜ ስለ አንድ ሰው፣ ስለ ባለቤትህ ወይ ስለ family ወይ ስትናገር በእኛ ሀገር አልተለመደም። ብዙ እከሌ ስለ እሷ ስለሆነ ሳይሆን ምናምን እንደሱ አይደለም። ያለውን ሰው መነገር አለበት፣ መወራት አለበት። እኔ ቤት ውስጥ የማየው እንግዲህ እኔ ነኝ ያለሁት እና በጣም ነው ብዙ ብዙ busy ነው እሱ ብዙውን ሰዓት እና ልጆች አሉ። ልጆች ማሳደግ አለብኝ። ብዙ ልጆች ብዙ ነገር መሄድ አለባቸው። Activities አላቸው። Library ይሄዳሉ። ትምህርት ማስጠናት አለ።
ከባድ ነው አሜሪካን ሀገር ማሳደግ።
አዎ፣ ግን የዘፈን ነገርም እዛም ማድረግ እችላለሁ።
አዎ።
ልጆቼንም እያዝኩ ዘፈን ግን ዘፈን የራሴ ሙያ ነው። ዘፈን any time እድሜና ጤና ከሰጠኝ እሰራዋለሁ። እስኪ እዚህ ጋር እንደው ለሀገሬ ነገር መጀመሪያ ሀገር ትቀድማለች። ሀገሬ ላይ መጀመሪያ እስኪ እሱ ይስራ፣ ግድ የለም ያርግ፣ ማድረግ ያለበት ስሜቱን ሁሉን ነገር መሆን አለበት ብዬ ብዙውን ወደ ልጆቼ ነው። ግን በዛ በመካከል አንዳንድ ስራዎች እሰራለሁ። ለምሳሌ የኢትዮጵያ ስፖርት ፌዴሬሽን አለ፣ በጣም ትልቅ huge የሆነ አሜሪካን ሀገር የሚሰራ፣ እሱን በአመት አንዴ ነው የሚሰራው።
እዛ አሜሪካን ሀገር። አዎ።
እሱንም ደግሞ training አስደርጋለሁ። ልጆቹ አሉ ተወዛዋዦች፣ በጣም ጎበዝ ጎበዝ ተወዛዋዦች፣ ዘፋኞች አሉ። በአመት አንዴ ነው። እሱን ግን የጠሩኝ የ ESFNA ፕሬዚዳንቶች ናቸው። ማለት ፕሬዚዳንት ነው የጠራኝ። ለምን እስኪ ሌላውን ስራዋን አልሰራችም፣ እስኪ በአመት እዚህ አንዴ ሙያዋን ስለምትወድ ይችን ትካፈል ብለው እዛ ላይ ካፈላለሁ።
እቺን እንኳን ትቋደስ።
ከዛ በተረፈ የለም ሌላ ስራ አልሰራም። ልጆቼን ነው የማሳድገው። ግን ልጆቼንም እያሳደግኩ በጎን ደግሞ ሌላ ስራ አለኝ የራሴ ማለት ነው የምሰራው። እምልህ አዎ life ነው።
ህይወት አይደለ?
ልጆች ማሳደግ አለብኝ። እዚህ ጋር ደግሞ ከባዱን የሀገር ነገር ታማኝ ይዟል። እሱን ደግሞ መጋፋት አልፈልግም።
በእጅ አዙር እኮ ያንቺም እጅ አለበት።
አዎ መጋፋት አልፈልግም።
አዎ።
በሚወደው ነገር ማድረግ በሚፈልገው ነገር ነው እያደረገ ያለው። እሱን ደግሞ እኔ እንዴ ለምን help አላረግም? ለምን አልረዳውም? አገር ናት፣ ኢትዮጵያ ናት። እቺ አረንጓዴ፣ ቢጫ፣ ቀይ የምትባል አገር ትንሽ ነገር አይደለችም፣ ትልቅ ነው እና በጎን ስራ እሰራለሁ። በጎን ስል በጣም ረጅም ሰዓት ነው የምሰራው። ልጆቼን take care አደርጋለሁ።
ያው የቤት ጉዳይ የህይወት ጉዳይ ስለሆነ።
የቤት ጣጣ አለ። አዎ እሱን እሱን በማድረግ ያው
ጥሩ። እስቲ ቅድም ለስለስ ያለ ዜማ ነበር እንግዲህ አንተ ልጅ ወድጄ ነው፣ በጣም ለስለስ ያለ ነው። ከዛ ደግሞ እንደገና በጣም ፏ ያለውን ደግሞ ዛሬም ድረስ እንደ ቅጽል ስም የሚታወቀውን በክንክንን ደግሞ ተጫወትሽ። እስቲ በትንሹ እንየውና ጨዋታችን ከዛን ደግሞ እንቀጥላለን። ተጋበዙልን። ከኢትዮጵያ ቴሌቪዥን አርሂቡ ይቀጥላል።
ባንተው ተጽናንቼ ባንተው እንድኮራ ሳቅ ተጫወት እንጂ ልብህን አደራ። ባንተው ተጽናንቼ ባንተው እንድኮራ ሳቅ ተጫወት እንጂ ልብህን አደራ። የግሌ ነው ብዬ እንድኮራብህ መንገደኛው ሰብሰብ ይበል እግርህ። የግሌ ነው ብዬ እንድኮራብህ መንገደኛው ሰብሰብ ይበል እግርህ።
መቼስ የሚገርም ነገር ነው አይደለ? በቃ አደናነስሽ ለየት ያለ ነበር እና ስሜትሽን ነው ያንጸባረቅሽውና ችሎታሽንም ነው ያየንበትና ትንሽ ነገር በይኝና ስለ እናትና አባትሽ በተለይ አሁን ከ2 ዓመት ከ2 ወር በኋላ የመጣሽበትን ጉዳይ ደግሞ ትነግረኛለሽ።
እሺ ማለት ያው ብክንክን በጣም ከባድ ነው። እየዘፈንክ መደነስ በጣም ከባድ ነው። ያው ብሔራዊ ቲያትር ነው። እኔ ከብሔራዊ ቲያትር በፊትም እወዳለሁ ያው ብዬሃለሁ ዘፈን መደነስ፣ ግን የበለጠ እንድደንስና ዘፈን እንደዚህ አይነት ስራ እንድሰራ ያደረገኝ የራሴ ስሜትም ነው። ያው ልጆቹም ጎበዝ ደናሾች ናቸው። ዝም ብለህ ዳንስ ልደንስ ብትል አይመጣልህም የራስ ስሜት ውስጥ ከሌለ። እና እኔ በተፈጥሮዬ ዳንስን በጣም የምወድ ነኝ። እንደውም ከባህል ውዝዋዜ ዳንስ ይቀለኛል።
ዳንሱ ላይ
እና የበለጠ ደግሞ ያው ወደ ዳንሱ ትኩረት አድርጌ እዚህ መጥቼ ነው ይሄንን እዚህ ቴሌቪዥን ጣቢያ ነው የተቀረጸው።
ማን ነበር ያቀናበረው?
አበጋዝ።
አበጋዝ ነው።
No፣ ከዛ በፊት ዳንኤል በቀለ የሚባል ደራሲያን፣ ያው drummer ነው፣ ብሔራዊ ቲያትር ነበር የሚሰራው። ዜማና ግጥሙን ግን የሰራው ነፍሱን በገነት ያኑረው ተመስገን በላይ ነው። እሱም ደግሞ እንደ ወንድሜ ማለት ነው።
ቅንብሩ የማን ነበር?
ቅንብሩ የዳንኤል፣ ሁለት ሶስት ሰው ነው የሰራው እሱን ሙዚቃ። ለምን ዳንኤል መጀመሪያ ሰራው፣ መንስኤው የዳንኤል ነው። ከዛ በኋላ ግን ተጨመረበት ሙዚቃ ምናምን እና አበጋዝ ሰሩበት አሜሪካ ነገር።
እስቲ አሁን በተለይ ከ2 ወር በኋላ ነው፣ የዛሬ 2 ወር አካባቢ ሳገኝሽ በጣም ቅዝዝ ብለሻል። ያው እናትሽንም ለመቅበር አልታደልሽም። በጣም የሚያሳዝን ነገር ነው። ከ2 ወር በኋላ ተመልሰሽ መጣሽ እና እንደው በተለይ እዚህ መቄዶንያም ሄደሽ ያደረግሽውን ነገር እና እንደው አባባና እማማን እስቲ እንተዋወቃቸው። ጋሽ በቀለ ወይም ወታደርም ስለነበሩ የማዕረግ ስም አላቸው። እስቲ ያጫውችኝ።
አዎ፣ በቅድሚያ ያው ምልህ እዚህ ሀገር መጀመሪያ የመጣሁበት ያው የታወቀ ነው። መቼም እግዚአብሔር የተመሰገነ ይሁን ነው። ሁሌ እሱን ማመስገን ሙሉ ነገርህን ይሞላዋል እንጂ አያጎለውም። ያው እዚህ ሀገር መምጣት አልቻልኩም ነበር ለመቅበር፣ ግን ለመቅበር ስላልመጣሁኝ ስላልቻልኩኝ አሁን የእናቴ አመት ለትንሽ ነው፣ 2 ወርና 3 ወር ልዩነት ነበረው። እዚህ ሀገር ያው መጣሁኝ። አሁን ይሄ እንግዲህ ሁለተኛዬ ነው ስመጣ።
ማን ይባላል ስማቸው? ማን ይባላል?
የኔ የእናቴ ስም አበበች ይመር ይባላል።
ማማ የማማ ወይዘሮ አበበች ይመርና አቶ በቀለ አባተ።
አዎ፣ አቶ በቀለ አባተ።
እሺ።
አዎ። እና ያው እናቴ በህይወት ምልህ ሄደች የለችም፣ ግን መጣው ያው ምልህ ይሄንንም ያገኘሁት በተፈጠረው ደግ ጥሩ ነገር፣ የሀገራችንን ሰላም ነገር፣ ዶክተር አብይንም እኔ የእውነት ነው የምነግርህ እድሜና ጤና ይስጣቸው እላለሁ። ከአጠገባቸው ያሉትን team ኡንም ከዶክተር አብይ ጋር ሆነው የሚሰሩትንም እግዚአብሔር እድሜና ጤና ይስጥልኝ።
ሁሉንም።
ምክንያቱም
መቄዶንያ ነው ያበላሽ። ሙት ዓመታቸው ነው እያየነው ነው፣ በፎቶግራፍ እያየነው ነው። እዛ ሄደሽ ነው እዛ ሄደሽ አበላሽ ሙት ዓመቱን።
አዎ፣ በእሳቸው ምክንያት ነው የመጣሁት ማለት ነው። አዎ። መቄዶንያ ሄጄ አበላሁኝ። መቄዶንያ ግን ሳበላ የእውነት የእውነት ብዙ የሚያሳዝኑ ሰዎች አሉ እዛ ውስጥ። እነሱን በማድረጌ ደግሞ ለኔ ምን ያህል ደስታ እንደተሰማኝ፣ ምን ያህል ውስጤ እርፍ እንዳለ። ምክንያቱም ሙሉን ደግስ ማድረግ ትችላለህ፣ ብዙ ነገር ውጭ ያለውን ሰው ትጠራለህ። ይሄ ግን እኔን ያጸድቀኛል እንጂ እንትን አይለኝም። እና ለእነሱ በማድረጌ ደግሞ እግዚአብሔር የተመሰገነ ይሁን።
ደስ ብሎሻል?
እነሱን በማብላቴ የመጨረሻ ነው የተደሰትኩት። እሱን አድርጌ ደግሞ በማግስቱ ኢየሱስ ቤተክርስቲያን ማለት ፈረንሳይ ለጋሲዮን የተወለድኩበት ሰፈር ሄጄ እነሱ ጋርም አንዳንድ ነገሮች አድርጌያለሁ።
እዛው ፈረንሳይ?
እነሱም በጣም ነው የሚያሳዝኑት። By the way እዛ በጣም ትልልቅ ታዋቂ ሰዎችም አሉ፣ ደራሲዎች አሉ፣ ዶክተሮች አሉ። እንደውም የፈረንሳይ ልጆች ናቸው በአጋጣሚ የነገሩኝ። በዚህ አጋጣሚ ደግሞ የሰፈሮቼን ሰው፣ የሰፈሮቼን ልጆች፣ ፈረንሳይ ለጋሲዮን ልጆችን የከበረ አክብሮትና ፍቅር አለኝ። እግዚአብሔር እድሜና ጤና ይስጣቸው ለእነሱም እላለሁ። እናቴም ባረፈችበት ሰዓት ብዙ ነገር ተከታትለው ብዙ ነገር ያደረጉ ልጆች ናቸው እና እነሱንም ያኖርልኝ የፈረንሳይ ለጋሲዮን ሰው እግዚአብሔር ያክብራችሁ እላለሁ።
እስቲ ሽኝቱና አቀባበሉን ደግሞ እኔ እዚህ ከዛ የነበረው ሽኝት እንዴት ነበር? እዚህ አቀባበሉ በጣም ከባድ ነበርና የነበረሽን ስሜት ሲባጭሩ ንገረኝ። መቼስ በዛን ሰዓት የነበረሽን ስሜት መግለጽ ከባድ ነው። እንደዛ አይነት ነገር ይገጥመኛል ብለሽም አታስቢም አይደለ?
ያው በጣም እምልህ ያው ሲጀመር ጀምሮ ከመጀመሪያው ረጅም ይሆናል። የመጀመሪያ ደንግጫለሁ እኔ ስንገባ እንደዚህ አይነት ህዝብ፣ እንደዚህ አይነት ፍቅር፣ እንደዚህ አይነት በቃ አቀባበል መጀመሪያ መቼም አላየውም።
አቀባበል።
ወደፊትም በቃ ይሄ የመጀመሪያ ነው የመጨረሻ ነው ለእኔም ለባለቤቴም ለልጆቼም ክብር ነው ይሄ። መላው የኢትዮጵያን ህዝብ ጠቅልሎ ማለት ትችላለህ የመጣው ማለት ይቻላል። ከመደሰቴ የተነሳ የእውነት የምሄድበት ግራ ገባኝ።
በጣም።
ወዴት ልሂድ? እኔና እንደውም ታማኝ ተለያይተን ሄድ ነው። እኔን ያሬድና መሳይ ናቸው ይዘውኝ ወዴት እንደምሄድም ግራ ገባኝ።
በጣም
ምን እንደምል ግራ ገባኝ። በቃ የሰው ፍቅር፣ የሰው አክብሮት፣ የሰው emotional ባንዲራውን ሳይ እኔ ግራ ገባኝ። ግን ለዚህ ምንድን ነው ለዚህ ህዝብ ልል የምችለው?
ምስጋና ነው እንግዲህ።
ፍቅር፣ እግዚአብሔር እድሜና ጤና ይስጣችሁ ለኢትዮጵያ ህዝብ በሙሉ።
እስቲ አያይዙ እስቲ አሁን ደግሞ በቅርቡ ደግሞ የመሳፍንት ቤት የተደረገልሽ አቀባበል አለ። ለአንቺ ደግሞ ሙዚቃ ለመስራት ብዙ ሰዎች ውለቷን በዚህ እንመልስላለን፣ ለታማኝ ያደረገችውን ነገር እኛ ደግሞ በእጅ አዙር ዜማና ግጥም ሰተናት ቅንብሩን በነፃ እንሰራላታለን የሚል የመሳፍንት ቤት ፕሮግራም እንደነበረ ሰምቻለሁና እሱንም እናያይዘውና እናወራበት።
እሺ፣ መሳፍንት ቤት መሳፍንት ምልህ ትንሹንም ትልቁንም እንዳከበረ ነው። መቼም ለእንደሱ አይነት ሰው ደግሞ እግዚአብሔር ያክብረው እላለሁ። እኔ ሰላም ልል ነበር አጋጣሚ ዝም ብዬ እስኪ ሰላም ልበለው ዛሬ መሳፍንትን ብዬ ተደዋውለን መጣሁ። በቃ ሰላም ብያችሁ ግን ቶሎ እወጣለሁ ነው ያልኩት እና ያን ያህል ረጅም ነገር እንደሚሆን ከበር ጀምሮ አርቲስቶች ናቸው ሻማ እና አበባ ይዘው የተቀበሉኝ።
በጣም ይገርም ነው። በጣም ይገርም።
ዳንሰኞቹ እንዴት ካባ አልብሰው ከበርን የተቀበሉኝ አላወኩም። ሳይ ደነገጥኩ፣ ምገባበት አጣሁ። እና በስመ አብ ምንድን ነው የሚያደርጉት? ኧረ በስመ አብ በፍጹም ያልጠበቅኩት ነገር ነው። ደራሲያን፣ የግጥም ደራሲ፣ የዜማ ደራሲ፣ እንደዚህ ዳንሰኛ choreograph የሚያደርጉ አቀናባሪ በሙሉ በቃ ቤቱ ሞልቷል።
አቀናባሪዎች።
እንደገና እዛ ጋር ሌላ ነገር አለ። በቃ በትልቅ የተደረደሩ ደግሞ ሰዎች አሉ። በጣም ትልልቅ፣ በጣም የሚከበሩ። ይሄ ሁሉ ለእኔ ነው። በቃ ግራ ገባኝ፣ የምገባበት አጣሁ። እና መሳፍንትና አርቲስቶቹ እዛ በሙሉ የነበሩትን እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እኔ ቃላት የለኝም።
እስቲ ግጥምና ዜማውን ለምሳሌ አለምፀሐይ ወዳጆ፣ ነዋይ ደበበ፣ ሞገስ ተካ፣ ይልማ ገብረአብ፣ አበበ ብርሃኔ፣ ፋንታው ጨፎ፣ ዶክትሬ ጋሽ ግሩም ራሳቸው፣ ግሩም ኃይሌ፣ ታመነ መኮንን፣ ተስፋዬ ማሞ፣ ነዋይ ጌትሽ ማሞ፣ ማሚላ ሉቃስ ራሱ አለበት፣ አለማየሁ ደመቀ፣ ጸጋዬ ደቦ፣ ጫቤት፣ አህመድ ዲምቢ፣ ብስራት ሱራፌል፣ ዳዊት አለማየሁ፣ ናትናኤል ግርማቸው፣ ወንደሰን ይሃብ፣ ካስዬ የጨነቀለት፣ እንደዚህ ደግሞ አቀናባሪዎቹ አበጋዝ ክብረወርቅም ነበረበት፣ አማኑኤል ይልማ፣ ከሙዙ ካሳ፣ ጊሎ ካሳ፣ ዶክትሬ፣ አሌክስ ይለፍ፣ ሄኖክ ነካሽ እና ያሬድ ተፈራ።
አዎ
ከዚህ በተጨማሪ ደግሞ እንደዚህ በማስተባበሩ ደረጃ ደግሞ መሳፍንት ታወቀ ራሱ በዋናነት ነው። እንግዲህ በተለይ መሳፍንት በእውነት የብዙዎቻችንን ስሜት እኔ ላንቺ ከባድ እንትን ነገር ነውና ደስ ነው ያለኝ እኔም ራሴ በበኩሌና መሳፍንት አሁንም በድጋሚ ምስጋና በፋንትሽ ስም እንዲደርስህ እንመኛለን።
አዎ
መሳፍንት ታወቀ አለበት፣ ማዲንጎ አፈወርቅ፣ ኃይልዬ ታደሰ፣ ግርማ ተፈራ፣ አቻሬ ጫማ ቀደም ሲል ገብቶ ነበር በስልክ፣ ብርሃኑ ተዘራ ከአሜሪካ፣ እነ መስፍን በቀለ፣ አብዮትም እንደዚሁ አብዮት ካሳነሽ በሙያውም ጭምር ነው አይደል?
አዎ አዎ በሙያም ጭምር እውነት ነው።
እሱ አሁን እንግዲህ ለማገዝ የሞከረውና
አዎ በጣም
ለመሳፍንት ክለብ፣ ለሮክ ባንድ፣ ለውዝዋዜ አባላቱ በጠቅላላ በጣም የሚገርም ነገር ነውና አንቺም ጨምረሽ ማመስገን የምትፈልጋቸው ሰዎች ስላሉ ነግረሽኛል።
security ዎቹ። አዎ
ከዛ በፊት ግን አንድ ስልክ አለ እያለችኝ ነው ዳይሬክተራችንና ስልኩን ተቀብለን ማጠቃለያ ሀሳብ እንወስዳለን።
እሺ እሺ።
Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን ዋላችሁ?
እግዚአብሔር ይመስገን። እስኪ እንተዋወቅና ከየት እንደደወሉልኝ ወደ እንግዳዬ እመራለሁ።
ሰላም ሰለሞን፣ አዳነች ነኝ። አዳነች ውለታው ነኝ።
ኦ አዳነች ውለታው፣ እንደምን ሰነበትሽ?
አዎ ደህና ናችሁ? ሰልዬ እንዴት ናችሁ? ደህና እግዚአብሔር ይመስገን።
ይሄው እንግዳችንን ተወዳጇን አርቲስት ፋንትሽ በቀለን ማግኘት ይቻላል፣ ማውራት ይቻላል።
አዎ እኔ ፋንትሽ በቀለን ፋንትሽዬ ፋንቲቲ ምላት እንደ ግራ እንዳትጋቡ ፋንትሽ አላትም ፋንቲቲ ምላት። ፋንትሽዬ በመጀመሪያ ደረጃ በጣም ለሀገርሽ እንኳን በሰላም አበቃሽ፣ ለሀገርሽ ለቤተሰቦች ለማየት ከምንም በላይ ፋንትሽዬ እኔ ብዙ ስለማውቃት የከፈለችው ዋጋ ብዙ ስለሆነ በአንድ ሌሊት ስለማይበቃ በጣም ላመሰግናት እወዳለሁ።
አሜን።
ባል በሚሮጥበት ሰዓት ከጎን ሆና እሷ ብዙ የቤተሰቡን part በአሜሪካን ሀገር ኑሮ እናውቀዋለን እና አንድ ቀን ሳይከፋት አንድ ቀን ምንም ነገር complain ሳታደርግ ይህ ሁሉ ዓመት ተጉዛ ዛሬ ለዚህ አብቅቷታል። ለእኔ ፊት ለፊት ሁልጊዜ የሚታይ ፊት ለፊት ይታያል። ለእኔ ግን ትልቁ ስራ የሰራችው ፋንትሽ ነች። ሶስት ልጅ በአሜሪካን ሀገር ማሳደግ እናውቀዋለን እና ፋንትሽ በዛ credit ልሰጥሽ እፈልጋለሁ። ልክ እንደ ማንም ወጥቶ ጦር ሜዳ እንደሚታገለው አንቺ ደግሞ ትግልሽ በዛ ነበረ እና I have big respect ለአንቺ ፋንትሽዬ። በተረፈ በሙያ ደረጃ ደግሞ በጣም የሚገርመኝ ነገር የሙዚቃ ፍቅሯ ይሄ ነው አይባልም። ፋንትሽ በቃ ሙያውን በጣም ትወደዋለች እና ሁሉ ዘመን ያን ሁሉ ገድባ መኖሯ በጣም ነው የማደንቃት። በተለይ በተለይ ደግሞ መድረክ ስትወዛወዝ modern dance ብትል ውዝዋዜ ብትል ልዩ ነች ፋንትሽ። አሜሪካ ነገር እሷ መጣች በሚባልበት ሰዓት ሁልጊዜ packed ነው። ሁልጊዜ ሁላችንም እሷን ለማየት ናፍቀን ነው የምንሄደው እና በጣም ነው የምንመኘው ፋንትሽ ኢትዮጵያ ሀገር በተለይ እኔ የምናያቸው የነበሩ ነገሮች በትልቁ ለዚህ ህዝብ መቼ እንደምታዘጋጂ really ቸኩያለሁ እሱን እስካይ ድረስ። በአልበም ደረጃም ደግሞ አንድ መጨረሻ ስራ ከእነ አበጋዝ ጋር የሰራችው አላት። ያ ሁሉ በውጣ ውረድ መሀል ብዙ አልበሞችም አልሰራችም እና አሁን ሀገሯ ላይ መጥታ አልበም ሰርታ ከህዝቧ ጋር እንድትገናኝ በጣም ትልቅ ምኞቴ ነው። ሌላ ደግሞ ለፋንትሽ ነገራት የምፈልገው እጅግ እጅግ በጣም የማከብራት የምወዳት እህቴ ነች እና ይሄ የሙዚቃ ፍቅሯን አሁን በተለይ በሚመች ሰዓት ሀገሯ ላይ ስለገባች እና art ን ወደፊት ለመቀጠል እድሉ ስለገጠማት በጣም ተደስቻለሁ። ፋንትሽዬ በምትፈልጊው መንገድ ከጎንሽ ልታዘዝ ዝግጁ ነኝ።
ታዛዥ
እሺ አድዬ የኔ እመቤት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አንቺም እኮ እሷም በጣም ከሙያ ውስጥ ናት ያለችው።
ታገላለች። በጣም ነው የምትታገለው ለድምፃውያን።
በጣም የምትገርም ብዙ ሰው ነው help የምታደርገው እና እኔም አክብሮቴ ትልቅ ነው።
በጣም
እግዚአብሔር ያክብርልኝ የኔ እመቤት። Thank you በጣም።
አዲ እናመሰግናለን። አዳነች ውለታው ስለደወልሽልን፣ ስላገኘንሽ፣ ሀሳብ ስለሰጠሽን። እንግዲህ ፕሮግራማችንን ልናጠናቀቅ ነው። ከዚህ የበለጠ ብናወራ ደስ ይለኝ ነበረ፣ ግን ምስጋናም አለኝ ራሴ ባንደበቴ የምገልጸው እያልሽ ነውና እድሉን ልስጥሽ እስቲ።
አዎ እምልህ ያው ሁሉንም ጠቅሼዋለሁ፣ ሁሉንም ተናግሬያለሁ። በመላው ዓለም ኢትዮጵያ ሕዝብ ማለት ያው 100 ሚሊዮን እንግዲህ አሁን ትንሽ አልፏል። ለነሱ ትልቅ ክብር አለኝ።
ለኢትዮጵያ ሕዝብ በሙሉ።
ለኢትዮጵያ ሕዝብ በሙሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ ክፉ አይንካችሁ ነው የምለው። ሀገራችንን ሰላም ያርግልን። በአሜሪካን በምኖርበት ሰዓት ደግሞ በምንም በችግሬም በደስታዬም በሁሉ ነገር የተገኙ ጓደኞቼ ያሉ አሜሪካ የሚኖሩ በአውሮፓ እነሱንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። ሌላ ከዚህ ለየት ያለ በጣም ትልቅ አክብሮት የማድረግ የምፈልገው ለአቶ አይሸሸም ተካ መወለድ ቋንቋ ነው የሚባል ነገር አለ። ወንድሜ ነው ብዬ የምላቸው እሳቸውን ደግሞ ትልቅ መንገዱን የከፈቱልኝ ሰው ናቸው። የእናቴን እዚህ መጥቼ እንዳደርግ ብዙ ብዙ ነገሮች ለብዙ ሰው help የሚያደርጉ እግዚአብሔር እድሜና ጤና ይስጣቸው እላለሁ። ብናገር ብዙ በተናገርኩኝ። እግዚአብሔር እድሜና ጤና ይስጣቸው፣ ቤተሰቦቻቸው፣ ልጆቻቸውን ይባርክልኝ እላለሁ። ሌላው ለእህቶቼ ለኢየሩሳሌም በቀለ፣ ለለኒ በቀለ እና ለባለቤቷ ለኢየሩሳሌም በቀለ ባለቤት ለአቶ ቴዎድሮስ ወልደ ማይክል እግዚአብሔር ይስጥልኝ። ያን ሁሉ ችግር እኔ ብቻዬን አልተወጣሁም። እህቶቼ፣ ቤተሰቦቼ ነው ያገዙኝ።
አግዘውሻል ነው።
ለባለቤቴ ደግሞ ሌላ ትልቅ ክብርና አክብሮት አለኝ። እግዚአብሔር ይህንን ትልቅ ነገር በማየቱ እግዚአብሔር የተመሰገነ ይሁን።
እስቲ አንድ ላይ ታማኝ በየነ እያየህ ከሆነ አሁንም ምስጋናው ይኸው በባለቤት በኩል እየደረሰ ነው። ዛሬ ደግሞ የእሷ ተራ ሆኖ እሷ እየተናገረች ነው፣ እያወራች ነው እና እድሉን ሰጥተናታል። ያው ምስጋናውን እያደረሰች ነው። ቀጥል።
አዎ ለባለቤቴ የምልህ ይሄንን ለውጥ አይቶ እዚህ ጋር ስለደረሰ ለሱ ደግሞ ትልቅ ቦታ አለኝ፣ ክብር አለኝ። እግዚአብሔር የተመሰገነ ይሁን። ምንም ነገር ሳይሆን ይሄንን ለውጥ ስላየ ምስጋና ለእግዚአብሔር ነው።
ማን ነው የምትይኝ? አሁን ታማኝ ታማኝ ነው የምለው አንቺ
እኔ ባለቤት ታማኜ ነው የምለው። እኔ ድሮም ሳገኘው ማለት ነው።
ታማኝ ታማኝ።
አዎ ታማኜ ነው የምለው እና አሁንም ወደፊትም ብዙ ስራ እንደሚሰራ አውቃለሁ። እድሜና ጤና ይስጥልኝ ለባለቤቴና ለልጆቼ እላለሁ። እና ሌላው ለወይዘሮ መዓዛ ለቀድሞ ፕሬዝዳንት ለአቶ ተሾመ ሙላቱ ባለቤት ለወይዘሮ መዓዛ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ። ሌላ ያው ለፈረንሳይ ለጋሲዮን ልጆች መቼም በአጠቃላይ ተናግሬያለሁ፣ ለሰፈሩ በሙሉ።
ለሰፈሩ በሙሉ።
ሌላው እንደ ወንድሜ ለባለቤቴ ጓደኞች በሙሉ ለክፉም ጊዜ ለደግም ጊዜ አብረውኝ የኖሩ ናቸው። አብረውኝ ብዙ ነገር ያሳለፉ ናቸው። በተለይ በተለይ እንደ ወንድሜ የማየው መወለድ ቋንቋ ነው እለዋለሁ። እሱንም ለንጉስ ሰለሞን እሱንም እስከ ቤተሰቦቹ ይጠብቅልኝ እግዚአብሔር ክፉ አይንካው እላለሁ። እኔ እንደውም ለባለቤቴ ጓደኛ ቢሆን ለእኔ ግን ወንድሜ ነው፣ የተወለደኝ ወንድም ነው የሚመስለኝ እና እግዚአብሔር ያክብርልኝ።
አርቲስት ፋንትሽ በቀለ ከዚህ በላይ የበለጠ ብናወራ ደስ ይለኝ ነበረ።
ያው
የጊዜ ገደብ እዚህ ጋር ሊገታን ነው። እንግዲህ አሁን አይንሽ በደንብ ተገልጿል። አገርሽ ላይ መጥተሻል። ብዙ አቀናባሪዎችና የሙዚቃና የዜማና የግጥም ደራሲዎች ተረባርበው እገዛ ለማድረግ ቃል ገብተዋል።
አዎ እነሱን ለመስማት
ስለዚህ ይህንን ፍጻሜ ለመድረስ ደግሞ አንቺም መትጋት አለብሽ። እንጠብቅሻለን። ናፍቀናል ያንቺን ድምፅ ለመስማት ደስ ይላል። ግን በቅርቡ ዝምተኛው ገዳይን ደግሞ ከዛው ከአሜሪካን ሀገር ክሊፕ ሰርተሽ ልከሻል።
አዎ
ስለዚህ እሱ መውጫችን ነው። ስለዚህ ውዝዋዜውም ይታያል። ዛሬ አብረን ትንሽ መወዛወዝ ፈልጋለሁ።
እሺ
በዚሁ እናጠናቀቅና እሱን ጋብዘን እንለያያለን። ስላገኘሁሽ፣ ስለመጣሽ፣ ስላከበርሽን በጣም ከልቤ አመሰግንሻለሁ። በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም በጠቅላላው አመሰግንሻለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ትቆያለሽ ብዙ?
ብዙ አልቆይም። የእናቴን ነገር እስከምጨርስ ነገር ነበር፣ አንዳንድ ነገሮች ነበሩ፣ እሱን ጨርሻለሁ። አሁን እሄዳለሁ።
የሙዚቃውን ግን አደራ ነው።
አዎ ሙዚቃው እንግዲህ ይኸው ኢትዮጵያ ውስጥ አሉ የሚባሉት ደራሲና ግጥም ዜማ ሰጥተውኛል።
በቃ በቃ ስለዚህ ስራ ይጀመር ነው አደራ የምንለው።
እግዚአብሔር እነሱን የሚያክብርልኝ ብያለሁ።
የተከበራችሁ ተመልካቾቻችን የዛሬውን የአርሂቡ ፕሮግራማችንን ተወዳጇን አርቲስት ፋንትሽ በቀለን በእንግድነት ጋብዘን ቆይታ አድርገናል። ሳምንት ሌላ እንግዳ ይዘን እስከምንገናኝ ድረስ ከዚሁ እሰናበታለሁ ማለት ነው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ስሰናበት ተወዳጇ አርቲስት ፋንትሽ በቀለ በቅርቡ ዝምተኛው ገዳይ በማለት ከአሜሪካን ሀገር የሰራችውን ሙዚቃ በክሊፕ ደግፋ ልካልናለች። እኛ ደግሞ ከዚህ ከስቱዲዮ እንጋብዛችኋለን። እዚህ ደግሞ ትንሽ ቀስቀስ እንላለን። እናመሰግናለን። መልካም ጊዜ።
ስንቶቹ ባንደበታቸው ሊያስከፉኝ ሲሉ በእጃቸው እያልኩኝ አልረታ ባይ ገደልከኝ ዝም ያልከው ገዳይ፣ ዝምተኛው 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 ገዳይ የለም ካንተ በላይ። ስገማታወራ አንደበተ ቁጥብ ከራስ አስበልጠህ ለሰው የምታስብ ከምትናገረው ከምትለው በላይ ፍቅርህም በተግባር ሆነ የምታሳይ ቀድመህ የማታወራ ቀድመህ የማትፎክር ሆነ በመገኘት የምታስመሰክር በወሬ የማታምነው ዝምተኛው ገዳይ የፍቅር ሰው ለኔ የለም ካንተ በላይ። ገዳይ በፍቅር ገዳይ የለም ካንተማ በላይ። ገዳይ በፍቅር ገዳይ የለም ካንተማ በላይ። ድምፅ ሳይሰማ ቀድመህ ሳትፎክር።